ማለት አንዴ ከበሰለ ጥንብ ነው የሚባል አባባል ሰማሁኝ እና በጣም ያስገረመኝ አባባል ነው እና ተመችቶኛል። እና ለማንኛውም ሰው የሚሰጥ ነገር ነው፣ አይደለም ለጓደኛ ማለት ነው። ጓደኝነት በምግብ መለካት አስፈላጊ አይደለም። አብልቼ አጠጥቼ ተቀብዬ እንደዚህ አይደለም። ያ ማለት YouTube ላይ እኮ ሲወጣ አንድ ሰው YouTuber ከሆነ ያ ጓደኛ ማለት ነው ራሱን በቃ ካሜራውን አዘጋጅቶ ነው የመጣው። ለካሜራ ምን አይነት ሰው መሆን እንዳለበት ራሱ ያውቃል። አነጋገሩ፣ አቀራረቡ እንዴት እንደሆነ ያውቃል።
የጉራጌ ልጆች ጥርሰ ነጫጮቹ ለስራ ነው እንጂ ለጸባይ መቹ፣ ምርቃትን እንጂ እርግማን አይወርሱ።
እስኪ ከእስር ቤት ወይም ደግሞ ካለሁበት ቦታ ሆኜ አንዳንድ ፍትፈታዎች ልሰራ አሰብኩ። የፍትፈታ ጠኔ አዙሮ ሊደፋኝ ልክ እንደ ቡና ሱስ ማለት ነው፣ አዙሮ ሊደፋኝ ነው። እሱም ምንድነው? ስለ ጓደኝነት በሙና በእማማ ጨቤ ያየሁት ነገር እኔም የተሰማኝን ለማለት፣ እንዲሁም ደግሞ ቦለለለል ወይም ፋሲካ እያለቀሰች ነበርና ስለ እሷም ጥቂት ማለት እፈልጋለሁ ማለት ነው። እና ማለት ነው እውነት ለመናገር ካሜራ ጥራት ከሌለው፣ የድምጽ ጥራት ከሌለው፣ ያው እንዲም እንዲም ካለባችሁ ይቅርታ ጠይቃለሁ። ምክንያቱም በእጄ ነው ያዝኩት ካሜራ መያዣው ስለሌለኝ ማለት ነው። እና ማለት ነው ውዶችዬ፣ ማለት እስኪ በመጀመሪያ ደረጃ ጓደኛ ማለት ምን ማለት ነው? ጓደኛ ማለት ምን ማለት ነው? ሚዛኑስ ምንድን ነው? ማለት በቃ ጓደኛ ማለት አብሮ መብላት መጠጣት፣ ይሄ ያረኩላት፣ እንዲያረኩላት፣ እንዲያረገችልኝ፣ እንዲህ ነው ምናምን ብሎ ማለት ነው ማለት ነው። እስኪ ንገሩኝ። ወይስ ደግሞ በፊክስና በሽንኩርት ታጅቦ መጥቶ እያለቀሱ ሰዎችን ለማሳመን መጣር ነው ጓደኝነት ማለት? ጓደኝነት ማለት ግን ምን ማለት ነው? ማርያምን በጣም ግርም ነው ያለኝ እመቤቴን። ከዛ በፊት ትዝ ይላችሁ እንደሆነ እንትና የተንቢና ቦለለለል እንደዚሁ በቃ እንዲያድርጌላት፣ እንዲበልታ፣ እንዲጠጥታ፣ እኔ ቤት እንዲህ እንዲያድርጋ እንዲ ድድድ። አረ በፈጠራችሁ፣ አረ በመድኃኒዓለም shame ወቁ። አንዳንዴ አንዳንዴ የሚወራና ማይወራ ነገር ለይታችሁ ወቁ ማለት ነው። እና አንዳንዶቻችሁ ደግሞ ሰው ስላለቀሰ ብቻ አትመኑ። ሰው ስላለቀሰ ብቻ አትመኑ። ሁሉም ሰው የራሱ የሆነ እንትን አለው እና ማለት እኔ እንጃ። እኔ ላልቅስ ካልኩ እኮ ሽንኩርት ተቀብቼ፣ ሳሙና ተቀብቼ፣ ፊክስ ተቀብቼ አለቅሳለሁ። ትክክለኛ ለቅሶና ደግሞ forged የሆነ ወይም በአስለቃሽ ጭሶች የታጀቡ ለቅሶዎች መለየት የራሳችን ነው ብዬ እላለሁ። እና አንድ ነገር ግን ልበላችሁ ማርያምን፣ እኔ አሁን ያለሁት ማቆያ ነው። ማቆያ ላይ አብሬያት ለአንድ ቀን፣ አብረን ለአንድ ቀን፣ እመቤቴ ምስክሬ ናት፣ ለአንድ ቀን አብረን የበላን ልጅ ትላንትና እንትን አለች፣ ወጣች ከዚህ ማለት ነው። ማታ በጣም ነው ያሳዘነችኝ። አቅፋ ስማኝ፣ እኔ ራሱ ስሚያት ደህና ሁኚ፣ አብረን በልተናል፣ አብረን ጠጥተናል፣ እንደዋወላለን ተባብለን ስልክ ቁጥር ተለዋውጠን ነው የሄደችው። እግዚአብሔርን እና አብሮ አይደለም ይሄን ያክል ጊዜ አብራችሁ በልታችሁ ጠጥታችሁ ሚዲያ ወጥቶ ያዙኝ ልቀቁኝ ከባልና ከሚስት አልፎ እስከ ጓደኝነት ድረስ የጓደኞች ጸብ እያላችሁ እያላችሁ የአገር ጸብ እንዳታረጉብን ነው እኔ የፈራሁት። እና አንዳንዴ አስተውሉ ጎበዝ። ምንድን ነው ይሄን ያክል መነፋረቅ? ሹሃዳ በቃሽ። ምንድን ነው አበላሻት፣ አጠጣሻት። አንቺ ሳለሽም እንዴ እማማ ጨቤ ጋር አልበላሽም አልጠጣሽም አልሽም? እዛ ስትንደፋደፊ አልነበረም? ጨቤ ምንም አላለችም። እንዳውም እኮ ዛሬ የሰራችው ቪዲዮ እያየዋት ነበረ፣ ስለ ልጇ እያወራች በስተመጨረሻ የተናገረቻቸው ንግግሮች ተመችቶኝ፣ እውነቷ ነው። እመቤቴ ጓደኛ ማለት ማብላት ማጠጣት ብቻ አይደለም። ምግብ ደግሞ አንዴ ከበሰለ በኋላ ሬሳ ነው፣ በቃ ምንም እንትን አይልም። እና እንዲያርጌ እንዲያርጌ ለጥቅምሽ ነው። በእርግጠኝነት ከሷ የሆነ የምትጠቀሚው ነገር ባይኖር ኖሮ ይሄንን አታረጊም ነበረ።
ግን ትጠቀሚበታለሽ። ቪዲዮ ሰርተሽ ትጭኛለሽ። ስትጭኝ ዩቱብ ስለሚከፍልሽ፣ የእሷ ቪዲዮ ስትሰሪ ወይም ስለ እሷ ስታወሪ ስለሚከፍልሽ፣ እይታ ስለሚኖርሽ፣ ስለምታገኝበትና ዶላር ስለምታገኝበት ነው እንጂ ለእሷ ቀንተሽ ያደረግሽው ነገር አይደለም። ያሳብ እሙ እውነት ይቅርታ አድርጊልኝ፣ እኔ ደርሰሽብኝ አታቂም፣ ግን ያስታውቅብሻል። በጣም የሆነ የቅናት እንትን አለብሽና የሆነ አስመሳይ ሴት መሆንሽን በደንብ ያስታውቅብሻል ከፊትሽ ማለት ነው። እና በማልቀስ አይደለም። አንዳንድ ሰዎች የዋህ፣ ትሁት፣ ተበዳይ ነኝ ለማለት ቶሎ፣ እኔ አሁን ቶሎ እምባዬ አይመጣም። ቶሎ እምባዬ የሚመጣ ሰው አይደለሁም። አንዳንድ ሰዎች ደግሞ ጥቂት ነገሮች ሆን ብሎ የሚያስለቅሳቸው ሰዎች አሉና ስለዚህ እኔ እሙ ጠልቼብሻለሁ። እውነት እኔ ታናሽ እህትሽ እሆናለሁ፣ ልጅሽም ልሆን እችላለሁ። እሺ እህትሽ ደግሞ አስረጀሽኝ እንዳትኝ ማለት ነው። እውነት ይደብራል። እንዲህ አድርጌልሽ፣ እንዲህ ሆኜ፣ እንዲህ እንዲህ፣ አረ በመድኃኒዓለም እንዲህ ልትወቅሻት ነው እንዲያበላሻት። እማማም ጨቤ ተይ በቃ ይቅርባችሁ፣ ይሄ ነገር አቁሙት። እስኪ ወደ ፍቅር ተመለሱ፣ ታረቁ። እማማ ጨቤ ከባልሽ ታረቂ። ባልሽ ካሁን በአሁኑ ሰዓት ከጎንሽ ሊሆን ይገባል። ባልሽ ያስፈልግሻል። ቲጂ አዎ እያገዘችሽ ነው ብዙ ነገር። ቲጂ በነገራችን ላይ እኔ ዝም ብዬ አይደለም ማወራው ማለት ነው፣ እና ብዙ ነገር ሰምቻለሁ። ቲጂ ማለት በጣም ልዩ፣ እንደውም በቀደም ተቆጥቻት አልነበረ? ምን አስበሽ ነው? ቲጂ ማለት እኮ እንዲ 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 ናት፣ እንትና ማለት እኮ እንዲ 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 ናት ብለው ነው እንትን ያሉኝ። እኔ ቲጂን ጫን ብዬ ተቆጥቻት አይደለም፣ ግን በዛን ሰዓት ቢኒ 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 ስትል ለምን ብያታለሁ። እሷም ደግሞ አላቄመችብኝም፣ መታም ታውቃለች ቤቴ ማለት ነው። እና ገር ናት፣ የሆነ የዋህ ሴት ናት። በነገራችን ላይ ቲጂ ከሁሉም ተስማምታ ሁሉም እንዳመሉ የምትይዝ ሴት ናት። ያችኛዋ ግን ለብር ብቻ ነው የምትሮጠው። እኔ ልቅደም ነው፣ እኔ ልቅደም፣ እኔ ልቅደም፣ እኔ እንዲህ ላድርግ፣ እኔ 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 ነው። እኔ ከአንቺ ጋር መቤቴ አንድ ቀን አላድርም። ምክንያቱም እኔ ሰው በብልጠት ሲሄድ ያስጠላኛል። መጠቃቀም ካለም ደግሞ እኩል ነው። ምንድነው በሄዳችሁበት ምን ሽንት ቤት ሳይቀር ነው እንደሚቀረጸው ሹሃደ እና እናስተውል ጎበዝ። እና ጓደኝነት ማለት እንዲህ አይደለም። እንተሳሰብ። ስለበላችሁ ስለጠጣችሁት ምናምን መታችሁ አትንዝረክረኩብን። እዛ መጀመሪያ ያዙኝ ልቀቁኝ ስትሉ ከዛ ደግሞ እዚህ ያዙኝ ልቀቁኝ። Shame shame፣ ማርያምን ይደብራል። ደግሞ አንቺ ትልቅ ሴት ነሽ፣ አግብተሻል፣ ወልደሻል። ከእሷ አንቺ ትሻያለሽ። እሷ ብታጠፋ እንደ ታላቅ እህት መምከር ሲገባሽ የውሸት ውሸት ደውዬላት ነበር እማማ እንደተጣላሽ እኮ እናውቃለን ከማማ ጨቤ ጋር፣ እኛ አልተናገርንም እንጂ ከእሷ ጋር መጀመሪያም ተጣልታችሁ እንደነበረ እናውቃለን። ግን ይሁን አስመስሎ መኖሩ ይሁን ብለን ነው ዝም ያልነው እንጂ አንቺና እማማ ጨቤ ከተጣላችሁ በጣም ቆይቷል። ግን አስመስለሽ መጣሽ። Okay ለ YouTube ነው ማንም ይሰራል ብለን ዝም አልን ማለት ነው። እና አታስመስይ፣ ራስሽን ሁኚ። እውነት ራስ ማለት ይሄ ራስሽን ሁኚ ስልሽ መጀመሪያም አላቅሽም እኔ ግን ይሄ ማስመሰሉ ያስጠላል። እማማም ጨቤ ደግሞ በቃ ይብቃሽ፣ አትመላለሽ፣ ራስሽን ጠብቂ፣ ጤንነትሽን ጠብቂ፣ ከባልሽ ጋር ያለው ችግር ለመፍታት ሞክሪ፣ ታረቁ። በአንቺና በሱ መካከል ሌላ ሰው አስገብታችሁ ሰውን እንትን አትበሉ ማለት ነው እና እርቅ ፍጠሪ። ይሄ ነው ማለት የምፈልገው። እና ሌላው እንግዲህ ቦለለል ማለትም ፋሲካ እንግዲህ የተለቀቀ ቪዲዮ ቲክቶክ ላይ አይቼ ከዛ ወደ ዩቱብም ጎራ ስል አንዳንድ ልጆች ሰርተው አየሁኝና እውነት ለመናገር አሳዝናኛለች ስታለቅስ። እኔ ሰው ከልቡ ሲያለቅስ በጣም ያሳዝነኛል። Fake ለቅሶ ሲሆን ግን ልቤ አያዝንም፣ ያዝናናኛል የ fake ለቅሶ ማለት ነው። እና ሰሞኑ ሌባው አስታውሳችሁ ከሆነ ሌባው ማለት ነው፣ ሌባው ሲያለቅስ አይቼ የሆነ ኮማ ውስጥ ነኝ ምናምን ብሎ ያለቀሰው አይታችሁታል። መቼም ታውቁታላችኋ። ሌባው ያ ልጋጋሙ ማለት ነው። አናቀውም እንዳትሉ። አቤት ጌታዬ፣ እናንተ ግፍ አታስወሩኝ። እኔ ያለሁት ጥሩ ቦታ ነው። እና እሱ እንትን ምን ነበረ ኮማ ውስጥ ሆኖ ምናምን እኔ አባቴ ሰማ፣ አባቴ ምን ይለኛል፣ አባቴ ምናምን ብሎ ሲያለቅስ ማለት ነው። እመቤቴ ቆሜ ነበረ አንጀቴ ቁስል እስከሚል ቁጭ ብዬ ነው የሳኩትና አጭበርባሪዎች የሴት ብር የሚበሉ ወንዶች ያስታውቃሉና የውሸት ኮማ ውስጥ ሆነ ስልክ ሰጡ። ተው እንጂ ወይስ የአረብ ሀገር ሴትን እንትን ለማለት ነው። በነገራችን ላይ በሱ አልነበረም የመጣሁት ትዝ አለኝና አታስመስሉ እስኪ የራሳችንን እንሁን። ማርያምን ማስመሰልን ይብቃ። ምን ያደርግላችኋል? ለዶላር ብሎ የናክል መስገብገብ ማስመሰል፣ አረ በመድኃኒዓለም እና ያስጠላል። እና የእንትና የቦለለል ማለት ነው እግዚአብሔር ይርዳሽ፣ እግዚአብሔር ሀቅሽን እንትን ይበልልሽ። ግን ትንሽ ማለት ትንሽ ስልሽ፣ አዎ አንቺ ነሽ ቁስልሽ የምታውቂው፣ አንቺ ነሽ ህመምሽን የምታውቂው፣ አንቺ ነሽ ሁሉም ነገር የምታውቂው። እኔም ብሆን ሊከብደኝ ይችላል፣ በአንቺ ቦታ ሆኜ ሊከብደኝ ይችላል። ሁለቱም ውሳኔ ከባድ ሊሆን ይችላል። ምክንያቱም አንቺ ያድነኛል ብለሽ ያመንሽበት እምነት ነው። አባትሽ ደግሞ እንደዚህ ሲልሽ አንቺ ካመንሽበት፣ ያው እምነት ከአባት አይበልጥም። እምነት እና ቤተሰብ እምነት እና ሌላ ነገር እንትን ማለት ከባድ ነው። ሆኖም ግን አንዳንዴ አባት ነው፣ ወልዶሻል አይደለ? እና ይሄን ነገር ሚዲያ ላይ አሁን ሚዲያ ላይ አውጥተሽ ስለተናገርሽ የምትጠቀሚው ጥቅም ምንድን ነው? ማለት አባትሽ እንደዚህ አይነት ሰው ነው ከማስባል ውጪ ጥቅም አለው ወይ? ምንድን ነው ጥቅም ያለው? እና ብዙ ልጆች በአባታቸው ይበላሉ፣ በእናታቸው ይበላሉ። አሁን ፍርድ ቤት ብትሄዱ አሉ ኢትዮጵያ ላይ፣ እኔ ያላየሁም፣ ያላየሁትን እንዲህ ነው እርግጠኛ ሆኜ አላወራም። ግን ፍርድ ቤት ብትሄዱ አባትና ልጅ እናትና ልጅ ተካሰው ምናምን ነገር በክስ ፍርድ ቤቱን አጨናንቀው ነው የምታዩት። ግን ይህ ነገር ደግሞ ሚዲያ ላይ ሲሆን ትንሽ ትንሽ የሆነ አባት እኮ ነው፣ ክፉ አልተመኘሽለትም አውቃለሁ። ግን እንደዚህ እንደዚህ ይሄን ነገር እኔ ይቅርታ አድርጉልኝና ትንሽ እንትን ብሎኛል። ያው በእሷ ዙሪያ ስሰራ ብዙዎቻችሁ ትናደዳላችሁ። ግን እንደኔ አባት እኔ እንጃ፣ እኔ ምናልባት አባቴ ስለናፈቀኝ ወይም አባቴን ሁሉም አባቱ ይወዳል፣ አባቴን ስለምወደው ነው ወይስ ስለናፈቀኝ ነው ወይስ እኔ ተሳስቻለሁ ወይስ የእሷ ነው አላቅም። ብቻ ሀቅሽን እግዚአብሔር አምላክ ይመልስልሽ። በእርግጠኝነት አባት ነውና አይጨክንብሽም። ታገሺ፣ ትዕግስት ይኑርሽ። ፈጣሪ ደግሞ የተሻለ ነገር ሊሰጥሽ ይችላልና እሱን እግዚአብሔርን መማጸን ነው ብዬ እላለሁ። እንደኔ ማለት ነው። እንደ አንድ ሰው፣ እንደ አንድ እህት፣ እንደ አንድ ሚዲያ ሰው እንትን ስልሽ ትንሽ ስለ አባትሽ ሚዲያ ላይ ባታወሪ በቃ። ከዛ ውጪ ግን አልተበደልሽም ወይም ደግሞ አባትሽ ትክክል ናቸው ምናምን እያልኩኝ አይደለም። እኔ እሳቸውን አባትሽን ልክ ናቸው ልክ አይደላችሁም ማለት አልችልም። ምክንያቱም አባት ናቸው። የአባትነት ክብር የሚባለው ነገር ስላለ እኔም አባቴ በጣም ስለናፈቀኝ አባት እንዲህ እንዲህ ነው፣ እናት እንዲህ እንዲህ ነው ብዬ መስራትም መናገርም አልፈልግም ማለት ነው። እና ይህንን ይመስላል። ትንሽ ያው በቃ ድብርም ሲለኝ እንደዚህ ቪዲዮ ስትሰሩ፣ edit ስታረጉ፣ ሀሳብ ምናምን እንትን ስትሉ ምናምን data እስካለ ድረስ ትንሽ ሀሳባችሁን እንትን ትላላችሁ። ግን ይጭነዋል፣ ይህንን ያወርደዋል አያወርደውም አላውቅም። ትላንትና ለ4 ደቂቃ በጣም ብዙ አልፍቶኛል። ግን ችግር የለውም፣ ምን ስራ አለብኝ፣ እሱን እየነካካው ጊዜዬን ላሳልፍ ማለት ነው። በተረፈ እኔ ደህና ነኝ። ይኸው አምሮብኛል። ትንሽ አላማረብኝም? አምሮብኛል። እና አንድ ነገር ግን እማማ ጨቤ ብላ ነበረ፣ ማርያምን ከካሜራ ጀርባና ዋይ ስልክ እየተደወለልኝ ነው። ጠለብ ጠልቤ ማለት ነው። ልብስ ጠለብ ጠልቤ ነበረና በቃ አሰቃዩኝ። ማርያምን ሼኒ ነው ሼኒ ላይ በጣም ይደውላሉ። እኔ ያለሁት እዚህ ነው። የት ብዬ ልቀበላቸው? ምን ልበላቸው? እውነት ግራ ገባኝና እነሱ ናቸው እየደወሉ ያሉት። ከዚህ መስሎ የነበረ የደነገጥኩት። አልሙሂም እስኪ ልጠጋ፣ ከዚህም ሊሆን ይችላል። ሳነሳው አይሰማም ድምጹ። እና ምን ልላችሁ ነበረ? ምን ልላችሁ ነበር? በኢየሱስ ስም ማርያምን፣ አዎ፣ ካሜራ እና ከካሜራ ጀርባ የሚለው ማለት ነው። እኔ አሁን ከካሜራ ጀርባ ትንሽ እውነት ለመናገር ትንሽ የሆነ እንትን ውሃ ፈልጌ ውሃ የለም እዚህ ውሃ፣ በስማም ጎሮሮዬ ከንፈሬ ሁላ ደርቋል። እና ብር እንኳ ይዤ ሄጄ ቢሮ ማለት ነው አንድ ሃይላንድ ውሃ ማለት 50 ብር ሰጠዋቸው ቢሰጡኝ ብዬ ማለት ነው። እምቢ አሉኝና እንዴ እንደዛ እንዳልተጨማለኩበት ውሃ አሁን አንድ ሃይላንድ ውሃ በ50 ሪያል ልጣ ብዬ ትንሽ ከፍቶኝ ነበረ። ግን ይኸው እናንተ ጋር መጥቼ እስቃለሁ ማለት ነው። እና ሰው ካሜራ ፊት ለፊት ሌላ ነው፣ ከካሜራ ጀርባ ደግሞ ሌላ ነው ማለት ነው። እና ካሜራው ፊት ለፊት የመጣው ነገር ብቻ አትመኑ። ወይም እየሳቀ ሲመጣ ያ ሰው ደስተኛ ነው ማለት አይደለም። እያለቀሰ እውነትም ማለት እንባውን እያረገፈ ሲመጣ ደግሞ እውነተኛ ለቅሶ አይደለም። እና ይህንን እንድትለዩ ብዬ ነው ይሄንን የነገርኳችሁ። ተረፈ በጣም እወዳችኋለሁ። በጸሎታችሁ አስቡኝ። አሁንም እግዚአብሔር ከፈቀደና ከወደደ እንግዲህ ነገሮች ከተስተካከሉ ይስተካከላሉ፣ እንደሚስተካከሉ እምነት አለኝና እስከዛ በ data እየገባሁ እንደዚህ ያዳርቃችኋለሁ። ፍትፈታ ጠኔው ሊደፋኝ ነው፣ አምሮኝ ነው የመጣሁት። በጣም አማረኝ። እኔ እርጉዝ ነኝ መሰለኝ፣ ፍትፈታ አማረኝ። ፍትፈታው ደግሞ እነዚህና አሁን የፈተፈትኳቸው ሰዎች መፈትፈት ነው። እወዳችኋለሁ። እንዳይረዝምብኝ ቻው።
Yoorran isa malee